ለእኔ ቦታ እንዳላት አውቃለሁ። እኔ እንደምታፈቅረኝ አውቃለሁ። እና ያን ነገር ለማረጋገጥ ነበር ይህንን ነገር ያደረግነው። እንደምትወጂ፣ ለእኔ ስሜት እንዳለሽ፣ ለእኔ ቦታ እንዳለሽ ጠንቅቄ አውቃለሁ።
እኔ አልወድም። ግራ ነው የገባኝ። ይሄ እሺ ምን የሚሉት ቀልድ ነው ማለት ምንድን ነው አላማው? ሲጀመር ወይኔ ካልሞትኩ ወይኔ ካላበድኩ ሰላም አታገኝም። ውጡልኝ! ምንድን ነው ከእኔ የምትፈልጉት? ውጡልኝ! መኖር አልፈልግም። ከአንተ ጋር መኖር አልፈልግም።
አልረፈደም አሁንም የኔ በእግዜሩ መንገድ እንሂድ በወኔ በአንቺም ተይው በይተኩት እኔ በይተኩት እኔ አመኛለሁ ያኔ ማጥፋቴ አሁን ገብቶኛል። እርሳቲ ከበቂ በላይ አንቺን ማጣቴ
ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኔ ደህና ነኝ አለሁ ይመስገነው። እንግዲህ ያው ዛሬ ወደ እናንተ መጥቻለሁ። ያው ሰሞኑ ብዙ ነገሮች አይታችኋል። ብዙ ነገሮች እየተፈጠሩ ነው። በተሻለን አቅም ነገሮችን ለማስተካከል እየሞከርን ነው። ግን ያው አንዳንዴ ነገሮች በማታሰቡበት መልኩ ይሄዳሉ እና በአጠቃላይ እየተፈጠረ ያለው ነገር አይታችኋል። ያው ከኤደን ጋር አብሶ ደስ የማይል ነገር ነው እየተፈጠረ ያለው። ኤደን ጋር ያለኝ ነገር ለማስተካከል የኔና የእሷን ግንኙነት የተሻለ ለማድረግ እኔ የምችለውን ነገር እያደረግኩ እንደነበረ ታውቃላችሁ። እኔ ከእሷ ጋር መሆን ስለምፈልግ እኔም የቻልኩትን ነገር አድርጌያለሁ። ከኔም ደግሞ አልፎ family ያስገብችበት አክስቴን ምናምን አይታችሁታል። እነዛ ሁሉ ነገሮች ያደረግኩት እሷን ላለማጣትና ከእሷ ጋር ያለው ነገር ለማስተካከል ነበር። ያው እንደ ሰው የምታስቡት ሁሉ የምትፈልጉት ሁሉ ይሳካል ማለት አይደለም። አንዳንዴ የሆነ ነገር ለማሳካት ስንፈልግ ሊሳካም ይችላል ላይሳካም ይችላል ብለን የምናስብባቸው መንገዶች ይኖራሉ። ምክንያቱም በምንም ነገር እርግጠኛ መሆን ስለማንችል ማለት ነው። ስለዚህ እኔም ከእሷ ጋር ያለኝ ነገር ለማስተካከል ከእሷም ጋር ሰላም ለመፍጠር የምችለውን ነገር አድርጌያለሁ። ከኔም አልፎ ቤተሰቦችን አስገብቼ ብዙ ብዙ ነገሮች አድርጌያለሁ። ግን ያው ኤደን ደግሞ የመለሰችው የተፈጠረውን ነገር አይታችኋል። ያው እንደምታውቁት ተጎድታለች። ብዙ ብዙ መጥፎ ነገሮች አሳልፋለች። ሁልጊዜ በፈለግነው መልኩ ደስተኛ ሆነን የምንፈልገው life እንኖራለን ማለት አይደለም። ህይወት ያው በፈተና የተሞላች ናት። አንዴ ይሆናል፣ አንዴ አይሆንም። ብቻ በብዙ ነገሮች ውስጥ ስለምናልፍ እንደ የትኛውም ሰው ትቀያየማላችሁ። እንደ የትኛውም ሰው ደግሞ ችግሩን ፈታችሁ ሰላም ለመፍጠር ትሞክራላችሁ። እኔ ችግሩን ለመፍታት ብዙ ነገሮች አድርጌ ኤደን ግን ልትቀበለኝ ፈቃደኛ አልነበረችም። ብቻ ያው እግዚአብሔር ያለው ነው የሚሆነው። አንዳንዴ ነገሮች እኛ በፈለግናቸው እኛ ባሰብናቸው ይሆናሉ ማለት አይደለም። እግዚአብሔር በፈቀደውና ባሰበው ጊዜ ነገሮች ይሳካሉ ብዬ አምናለሁ። እና ያው ትናንትና የተፈጠረውን ነገር አይታችኋል። ኤደን ጋር የተለቀቀውን ቪዲዮ በጣም የሚያስደነግጥ ነው። እኔ እንደዛ አልጠበቅኩም ነበር። መጀመሪያ ያው እሷ ጋር ከመምጣቴ በፊት አሹ ጋርና የአብስራ ጋር ተገናኝተን እኔና እሷን ማስታረቅ አለባቸው ብዬ እነሱን በጣም ተጭኛቸው ነበር። መታረቅ አለብን፣ ከዚህ በላይ እኔ እሷን አጥቼ መኖር ስለማልችል፣ እስከዛሬ የኖርኩባቸው ጊዜያቶች ደስ ስለማይሉ በቃ እናንተ ህይወቴ እንዳበላሻችሁት እናንተ አስተካክሉ ብዬ አሹንና የአብስራን ጠርቼ እነሱን ለማውራት ሞክሬ ነበር። ግን ደግሞ ያው ሁላችንም ተነጋግረን ይሄ እንደዚህ ትደነግጣለች ብለን አስበን አልነበረም። እኛን ለማስታረቅ ቢያንስ ለመጨረሻ ጊዜ ለእኔ ያላት ስሜት ማወቅ ፈልጋለሁ። ለእኔ ምንም ቦታ ከሌላት፣ ለእኔ ምንም የፍቅር ስሜት ከሌላት ለአንዴና ለመጨረሻ ጊዜ ከህይወቷ አወጣለሁ። ምክንያቱም አንድ ሰው ስትወዱ፣ አንድ ሰው ስታፈቅሩ ለዛ ሰው ደስታና ለዛ ሰው ሰላም ነው የምትኖሩት። እኔ እያፈቀርኳትም እየወደድኳትም ለእኔ ምንም ቦታና ስሜት ከሌላት በቃ ከእሷ መራቅ እንዳለብኝ ተሰምቶኝ ከእሷ ጎን ምንም መቆም እንደሌለብኝ አስቤ ነው እነሱን ያወራቸው። ምክንያቱም እኔ እሷን ወዳታለሁ፣ አፈቅራታለሁ ከእሷ ውጭ ምንም ስለማላስብ፣ ግን እኔ በየቀኑ እየሄድኩና ህይወቷን ልበጠብጠው አልፈልግም። እና ይህንን ሀሳብ ስናስብ እኔ ለማስታረቅና ከእሷ ጋር ያለኝ ነገር ለማስተካከል ካልሆነም ደግሞ ለአንድና ለመጨረሻ ጊዜ ከህይወቷ እንደወጣ ነበር ሀሳቡን ያመጣ ነው። እኛ ቀለል አድርገን ነበር ያሰብነው። እሷ ግን ደንግጣ የተፈጠረውን ነገር አይታችኋል። ከዛም በኋላ እኔ ራሱ በእውነት ስሜቴን መቆጣጠር አልቻልኩም። ምክንያቱም በመጀመሪያ ለእኔ እንደዚህ ስሜት ይኖራታል ብዬ አስቤ አልነበረም። ሲቀጥል ደግሞ እንደዚህ ትደነግጣለች፣ እንደዚህ አይነት ነገር ይፈጠራል ብዬ በፍጹም አላሰብኩ ነበር። ግን ያው ኤደንም ደንግጣ ደስ የማይል ነገር ተፈጥሯል። ዛሬም ወደ እናንተ የመጣሁት ከዛም በኋላ ያው የአብስራ ቤት ነው የቀረችው። የአብስራ ጋር ስደውል ያለችበት ሁኔታ ልክ እንዳልሆነ፣ በጣም እንዳመማትና ጥሩ ስሜት ላይ እንዳልሆነች ነግራኛለች። እና ዛሬ እንደዚህ የመጣሁት ኤደን ላገኛትና ይቅርታ ልጠይቃት፣ ሲቀጥልም እናንተንም ይቅርታ ለመጠየቅ ነው። ምክንያቱም እኛ ባላሰብነው መንገድ ይሄ አቅጣጫ ስቷል ማለት ነው። እኛ ቀለል አድርገን አሰበን እሷን ለኔ ያላት ቦታ ለኔ ያላት ፍቅር ለመረዳት ብቻ ከመፈለግ አንጻር ነበር ያን ያሰብነው። ነገር ግን ነገሩ ወደ ሌላ ነገር ዞሮ ደስ የማይል ነገር ተፈጥሯል እና ከዛ በኋላ ኤደን ጋር ደጋግሜ ለማውራት ሞክሬ ትንሽ ደስ የማይል ሁኔታ ላይ ነው ያለችው። አሟታል። ለእኔ ቦታ እንዳላት አውቃለሁ። እኔ እንደምታፈቅረኝ አውቃለሁ። እና ያን ነገር ለማረጋገጥ ነበር ይህንን ነገር ያደረግነው። ግን ያደረግንበት መንገድ ልክ አይደለም። እኛ ባላሰብነው መልኩ ነው ሀሳቡ የዞረው። ስለዚህ ኤደንም ደግሞ በዚህ ልኩ ትሆናለች ብለን እኛ አላሰብንም ነበር። አሁን ኤደን ጋር እንሄዳለን። ኤደን ለማውራት እሞክራለሁ። ቢያንስ ደህና የምፈልገው በዚህ ደህና መሆኗ ብቻ ነው። ምንም ነገር አያሳስበኝ፣ ምንም ነገር አያስጨንቀኝ። የእሷ ደህንነት የእሷ ሰላም መሆን ነው የሚያስጨንቀኝ። እና በአጠቃላይ ያላሰብነው ነገር ተፈጥሯል። ብቻ እሷ ጋር እንሄዳለን፣ ያለውን ነገር አብረን እናያለን። እንዴት ነሽ? እንዴት ነሽ? አለሽ? ሄዷለች። በጣም አማማት እንዴ?
እንግዲህ የተፈጠረው ነገር ታውቃለህ። ምን ልትሆን እንደምትችል ማሰብ አያቅትም መቼስ።
እስቲ ቢያንስ ገብቼ ላውራት።
ሌላ ጊዜ አንተም ተረጋጋ፣ እሷም ትረጋጋ። ጊዜ ያስፈልጋቸዋል።
እኔ እንደዚህ ሆና መረጋጋት አልችልም። ቢያንስ እሷ እንደዛ የሆነችው ነገር ትናንት የተፈጠረው ነገር አይተሽዋል።
በእናትህ
እኔ እንደዛ ሆነ
እያየሁ ነው። እኔ ካጠገቧ ነኝ። ሁሉንም ነገር እያየሁ ነው። ከባድ ጊዜ እያሳለፈች ነው። እኔ ጊዜ ያገኘ ነው እንጂ ያልኩት አትነጋገሩ አላልኩም። ግን በቃ አንተም ተረጋጋ፣ እሷም ጊዜ ታገኝ።
ቢያንስ እኔ ትንሽ ቢያንስ አውርቻት እንትን ልበል።
ካሌብ የምትናገረውን በቃ ከራሷ ጋር ራሱ መስማማት አልቻለች። በጣም እኮ ነው የደነገጠችው። እኔ ራሱ ምን ብዬ እንደማስረዳት ብቻ ካሌብ የሰራነው ራሱ ልክ አይደለም።
እስኪ ገብቼ ላውራት።
እኔ ማውራት የምትፈልግ ራሱ አይመስልም። ግን
ኤዱዬ
ካሌብ በእናትህ ተወኝ።
እንዴት ነሽ?
ካሌብ በቃ ተወኝ፣ በማርያም አሹ፣ በማርያም አስወጣልኝ። እኔ ሰላሜን ነው የምፈልገው። በእናታችሁ ተውኝ።
እስቲ ቆይ
እሺ ቆይ የት ሄጄ ነው ሰላም ማገኘው? ካሌብ ተወኝ።
ኤዱዬ እስቲ ቢያንስ አንዴ አውሪኝ።
ያስራ ለምንድን ነው ዝም ብለሽ ሰው የምታስገቢው?
ኤዱ እኔ ሰላም ማግኘት አልቻልኩም።
ካሌብ ያለችበት ሁኔታ እያየህ ነው አይደል?
እኔ እንደዚህ ይፈጠራል ብዬ አላሰብኩም ነበር። እኛ ቀለል አድርገን ነበር፣ ግን እንደዚህ ስሜታዊ ትሆኛለሽ ብዬ እንደዚህ ትጎጃለሽ ብዬ አላሰብኩም ነበር።
እሺ አሁን ውጣል።
እና ለዛ በጣም ይቅርታ።
እሺ የት ነው ሄጄ ሰላም ማገኘው?
ኤዱ
ካሌብ እባክህ፣ እኔ አንተን ሳይ ሁሉ በሽታዬ የሆነ ነገር ይነሳብኛል። በቃ ውጣልኝ፣ ልረጋጋ።
አውቃለሁ እኛ እንደዚህ አስበን አይደለም ያደረግነው።
እኔ መቼ አሰብክ አልኩኝ። እንኳን ደህና ሆንኩ። ዋናው ያንተ ደህና መሆን እንኳን።
እኔ በዚህ ሰዓት የሚያሳስበኝ የኔ ደህንነት ሳይሆን የአንቺ ደህንነት ነው። አንቺ ደግሞ እንደማይሽ በጣም ተጎድተሻል።
ካሌብ ይኸው አንተ ስትመጣ በሽታዬ ሁሉ ይነሳብኛል። እውነት የምሬን ነው። በቃ ሂድ።
እኛ እኮ ለመልካም አስበን ነበር። እናንተ ለምን አትነግሯትም? ቆይ እኛ እኮ ለመልካም አስበን ነገሮችን ለማስተካከል ነበር አይደል? አሹ
እንደዚህ ሆኖ እያየህ
ነበረ፣ ግን በቃ እንዳሰብነው አልሆነም። ካሌብ
አሹ እኛ እኮ ስናወራ እንደዚህ ይፈጠራል ብለን
እሱ ጋር ያለህን ነገር አቁም። በቃ እኔ እኮ ግራ ነው የገባኝ። ይሄ እሺ ምን የሚሉት ቀልድ ነው ማለት ምንድን ነው አላማው?
ሄዱ ቀልድ አይደለም።
እኔ እንጃ። እኔ በጣም ነው ግራ የገባኝ። ማለት ምን ፈልገህ ነው? እኔ ቀድሜህ እንድሞት ነው የፈለግከው? ይሄን ነው የፈለግከው?
ሄደን እኔ እንደዛ አስበን አይደለም። አንድ ቢያንስ ስሚ፣ እኔ የምር ስነግርሽ ማለት ነው ሄደን እኔ ራሴን ላጠፋ ወስኜ ነበር።
ከአንተ አልጠብቅም።
እኔ አንቺን አጥቶ መኖር ለእኔ በጣም ስለከበደኝ ያለሁበት ሁኔታ ምንም ልክ ስላልሆነ ራሴን ላጠፋ ሞክሬ ነበር። ግን እነሱም ተገናኝተን ቢያንስ አንድ እድል እንሞክር፣ ለአንተ ያላት ፍቅር ቢያንስ በዚህ መልኩ እኔ ተባብለን እንጂ በዚህ መልኩ አንቺ ትሆኛለሽ ብለን አላስብ ነበር።
እንደምወድና እንደማልወድ
ሲቀጥል ደግሞ እንደምትወጂኝ አውቄያለሁ። እንደምትወጂ ለእኔ ስሜት እንዳለሽ ለእኔ ቦታ እንዳለሽ ጠንቅቄ አውቄያለሁ።
እኔ አልወድህም።
ኤደን አትዋሺ፣ ራስሽን አትዋሺ።
አይደለም ፍቅር አብሮ የኖርኩት ሰው አንድ ቀን የምታውቀው ሰው እንኳን ሞተ ሲባል ሁሉም ሰው ይደነግጣል። እንዲህ ካሌብ እንዴት ነው የምታስበው? ራሱን አጠፋ እኮ ነው የተባልኩት። እኔ በዛ ሰዓት ምንድን ነው ሊሰማኝ የሚችለው? እስኪ ለእኔ አስብ። አንተ ምን ሆነህ ነው? ጭንቅላትህ እንዴት ነው የሚያስበው? እንዲህ ቀጥ ብለህ ነው እንዴ የምታስበው አንተ? በቃ ምንድን ነው የሚፈጠረው? ይሄን ነገር ጭራሽ በቪዲዮ ካሜራ ይዛችሁ እንደ ትልቅ ነገር
ኤዱ ይሄ ስህተት ነው።
ያሳፍራል። እውነት የምሬን ነው። በጣም ነው የሚያሳፍረው።
ይሄ ስህተት ነው።
እሺ የሆነ ነገር በሆንስ እኔ ምንም መልስ የለህም። በቃ የምትለው ነገር ራሱ የለህም ካሌብ።
ኤዱ እሺ፣ እኔ ስሞት ነው የምታፈቅሪኝ? እኔ የኔ መሞት አንቺን ያስደስትሻል?
ኑሮ አፍቅሬ አውቃለሁ ካሌብ። ግን አንተ እኔን ብዙ ጊዜ ነው የጎዳኸኝ።
ኤዱ
በጣም ብዙ ጊዜ። አሁንም ደግሞ ድጋሚ ነው እየጎዳኸኝ ያለው።
እናንተ ለምን አትነግሯትም?
ታመምኩኝ፣ ተኛሁ።
መልሶ ያምሻል በቃ።
እናንተ እያያት አሁን እኮ
አስወጪልኝ። እዚህ እንድትቆይ ሁሉ አልፈልግም።
ስለ እሷ ጤና ነው እንጂ
አስረዷት እንጂ ምንድን ነው የምትለው?
እኔ ማንም እንዲያስረዳኝ አልፈልግም።
እሱን ችግር የለም ናስ ግን እሷ እንዲህ ባለችበት ሁኔታ እንዴት ነው እንደዚህ የምታወራው?
እኔንም ተረዳኝ እንጂ።
እሷ እኮ አሁን አሟታል እኮ ረዳል።
አስወጣልኝ እባክህ እባክህ።
ያብ ስራ ለምን አትነግሯትም?
ያለውን ነገር
ይኸውልህ የአብስራም እሷም አይደለም ይሄ ጉዳይ የኔና ያንተ ነው። አታስገባቸው፣ አታስገባቸው እነሱን ገብተሃል። ማስረዳት ካለብህ የምታስረዳ አንተ ነህ። መልስ ስታጣ እነሱን አታስገባቸው እዚህ መሀል ላይ ውጣልኝ ካሌብ እባክህ።
አልወጣም። ኤዱ
በቤቴ ሰላም ልጣ እንዴ ካሌብ ለምን አትወጣልኝም?
ተረጋጋ። እንደዚህ
እስቲ ልቀቀኝ አንተ። ለምንድን ነው የምወጣው? እኔንም ተረጅኝ እንጂ ሄደን እኔ ራሴ ሳጠፋ ነው የምታፈቅሪኝ?
አጥፋ በቃ ሂድና ሙት።
እሱን እንደማትሽ አውቃለሁ። ይኸው በእኔ ምክንያት እንደዚህ እንደሆንሽ እኮ ይገባኛል። ነገር ግን ተረጅኝ እንጂ ምንድን ነው እያደረግሽ ያለሽው? ራስሽን እየዋሸሽ እኮ ነው። እንደምታፈቅሪኝ አንቺ ራሱ ታውቂዋለሽ። ስለዚህ እኔ ደግሞ እንዲህ ላስጨንቅሽ እየፈለግኩኝ አይደለም። በቃ ተረጅኝ ሄዱዬ። እኔ እኮ ያላንቺ ማሰብ አልቻልኩም። ትናንትና ያደረገው ራሱ እኮ ላንቺ ስለማፈቅርሽ
ካሌብ እንደዚህ ሁና እያያት እንዴት ነው የምጨቀጭቃት?
አሹ ጥበቃውን ጥራልኝ ከታች ሂድና በቃ ወይኔ
አሹ እስቲ ለምን አትሆኝም? ተወኝም።
ስልኬን ስጭኝ።
ለምን አታስረዱልኝም?
ጥበቃው ጋር ደውይልኝ በቃ።
በቃ ይወጣል፣ እሱም ይወጣል። አንቺ ተረጋጊ፣ ተኝ በቃ ካሌብ በቃ ውጣ። እንደዚህ ሆና እያየሃት ማውራት ጥሩ አይደለም።
እስቲ ያብ ስራ ለምን ዝም አትይም?
እንደዚህ
ይሄ በመሆኑ ደግሞ በአንቺ ምክንያት እንደሆነ ወቂ። እሺ ደግሞ ዛሬ እንደዚህ ታወሪያለሽ እንዴ? እኔ ለማስታረቅ እኮ ነው መሞከር ያለብሽ።
እኮ እኔ እኮ ጊዜ አግኝቼ
በቃ እንደዚህ እንዴት ግን አልፈልግም። እሺ በአንቺ ምክንያት ነው ህይወቴ እንደዚህ እየሆነ ያለው። ሄዱዬ እኔ እኮ እወድሻለሁ። ትናንትና ያደረኩት ራሱ ስለማፈቅርሽ ነው።
እንደዚህ እየሆንክ ሳይ ሁሉ እያንገሸገሸኝ ነው ያለኝ ፍቅር ሁሉ እየጠፋ ነው። እባክህ ተወኝ፣ ሂድልኝ።
እሺ
ካሌብ በቃ ተረጋጋ። በቃ ጥፋት አጥፍተሃል። በቃ ይቅርታ ጠይቃታ።
ከልቧ ይቅርታ እኮ አላደረገችልኝም። ታውቃለህ እንዴ?
እኮ እንደዚህ አሁን አሟት እንዴት ነው እንደዚህ የምታደርገው?
እኮ እኔ ራሱ ሰላም እንዳገኝ እሷ ይቅርታ ያስፈልገኛል
እኮ አሁን አሟታል። በተረጋጋ መንፈስ ኤዱ ካሌብ ዝም በል ኤዱ፣ አንድ ጊዜ አዳምጡኝ። እኔ ባለፈው ነገር ባረኩት ነገር በጣም ነው የተቆጨሁት ስልሽ እናንተን ለማስታረቅ ብለን ነው እዚህ ነገር ውስጥ ላይ ገባ ነው እና በቃ እሱንም ወንድ ልጅ እንደዚህ ሆኖ ተረጁ ኤዱ።
ካሌብ ትክክል ነው። ኤደን ጥፋተኛ ነች።
እንደሱ አይደለም ኤዱ።
ይኸውልሽ እኔም ራሱ ይቅርታ አድርገሽልኛል።
ያብስራ በማርያም
ያን ሁላ ነገር ሰርቼ ይቅርታ አድርገሽልኛል አይደል?
ስለዚህ
ካሌብ እንደዚህ የሆነ እባክሽ ለምን እስኪ እባክሽ እባክሽ እምቢ አትበይኝ፣ እባክሽ።
እኔ ሲጀመር ወይ እኔ ካልሞትኩ ወይ እኔ ካላበድኩ ሰላም አታገኝም። ወደዛ እኔ በቃ ብን ብዬ እጠፋለሁ።
ሄዱ በእግዚአብሔር ኧረ ሄዱ እባክሽ ተረጋጊ። ሄደን
ውጡልኝ፣ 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 ውጡልኝ።
ካሌብ በቃ ውጣ፣ እባክህ በቃ ውጣ።
እኔ ምንድን ነው የምፈልገው ከእኔ? ቆይ ምንድን ነው ከእኔ የምፈልጉት? ውጡልኝ። መኖር አልፈልግም። ከአንተ ጋር መኖር አልፈልግም።
እንደዚህ እንድትሆኝ አይደለም እኮ ሄደን
አረጋጊያት እስኪ አረጋጊያት። ኧረ የሆነ
ካሌብ በቃ አየህ አይደለ ቅድም ስነግርህ የነበረው ነገር አንተ ሌላ ነገር መስሎህ ነው አይደል?
እሺ ለኔ እኔስ እሺ ምን ላድርግ?
እኮ በቃ ትንሽ ቀን እኮ ነው። ለሰው ልጅ መረጋጋት ያስፈልገዋል። ከራሱ ሆኖ ነገሮችን መወሰን እንዲችል ቀን ያስፈልገዋል። በቃ ተረጋጋ እኮ ነው ያልኩህ።
እኔ እሷ ደስተኛ እንድትሆን ራሴ
ማንም ሰው አልፈልግም። ውጣ፣ ውጣ፣ ውጣ! እዚህ ቤት እንዳትመጣ ድጋሚ ውጣ።
ሄዱ በእግዚአብሔር
ሄዱ ታዩና በቃ ተመለሽ አንቺ ተረጋጊ።
መለየት ደርሶ ወስዶሻል በበደል ካባ፣ ምን አመጣለው ባለቅስ ዛሬ ባነባ፣ ይበለኝ ይበለኝ እኔ ያጣው በራሴ መንገድ ወስዶ ባይመልሰው አይከሰስም ለዳኛ፣ ሆኔም በልሜም እየመታሽ እንደምንስ ልተኛ። መለየት ደርሶ ወስዶሻል በበደል ካባ፣ ምን አመጣለው ባለቅስ ዛሬ ባነባ፣ ይበለኝ ይበለኝ እኔ ያጣው በራሴ መንገድ ወስዶ ባይመልሰው አይከሰስም ለዳኛ፣ ሆኔም በልሜም እየመጣ።